ሰላም፣ እንዴት ናችሁ? ውድ የአርሰናል ደጋፊዎች ድምፅ ተከታታዮች፣ በርካታ ስፖርታዊ መረጃዎችን ወደ እናንተ ይዘን ቀረብን። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። በዛሬው ዕለት እንግዲህ በዋነኝነት የምንመለከተው የኤብሪቼ ኢዜን ዝውውር ሲሆን ከዛ ባለፈ እንግዲህ አርሰናሎች በትላንትናው ዕለት በቪያሪያል 3-2 በሆነ ውጤት ተሸንፈዋል። እንግዲህ አዲሱ ፈራሚ ዮኬሬሽ ቋሚ ተሰላፊ ሆኖ ጀምሮ ነበረ። ጥሩ የሚባል እንቅስቃሴን ማሳየት ችሏል። እስከ ፕሮግራማችን መጠናቀቂያ ድረስ አብራችሁን ቆዩ። አርሰናል ከኤብሪቼ ኢዜ ጋር ተወያይቷልና የመዛወር ፍላጎት እንዳለው አውቋል። አርሰናል ኢዜን በዋነኝነት እንደ 10 ቁጥር አማካኝ አድርጎ ነው የሚያየው። በግራ መስመር ኢዜን ወይም ማዱኬን መጠቀም እንደሚችልም ተነግሯል። የሁለቱ ተጫዋቾች ዝውውር መረጋገጥ ኢዜ ለክሪስታል ፓላስ መደበኛ ጥያቄ ከማቅረብ ያህል አስፈላጊ ነው የሚል ስሜት አለ። በተለይም የማርቲኔሊና ትሮሳርድ የወደፊት እጣ ፈንታ በተመለከተ ጥያቄ ውስጥ ይገባል ተብሏል። አርሰናል ታዲያ የክሪስታል ፓላሱን ኮከብ ኤቤሬቺ ኤዜን ለማስፈረም 60 ሚሊዮን ፓውንድ ለማቅረብ በዝግጅት ላይ እንደሆኑ ታውቋል። መድፈኞቹ በመጀመሪያ ፋቢዮ ቪዬራን ወደ ስቱትጋርት ለመሸጥ የፈለጉ ሲሆን በ2022 ከፖርቶ ለማስፈረም ያመጡት 34 ሚሊዮን ፓውንድ ክፍያ አብዛኛውን ለማካካስ ተስፋ አድርጓል ተብሏል። ኢዜ ወደ ኤሚሬትስ የመዘዋወር ፍላጎት ያለው ሲሆን እና ፓላስ ኮሚኒቲ ሺልድ ዋንጫ ከሊቨርፑል ጋር ጨዋታ ከማድረጉ በፊት ስለ ወደፊቱ ግልጽነት እንደሚፈልግም ተናግሯል። አርሰናሎች ታዲያ በአጥቂ አማካኝ ኤቤሬቺ ኤዜን በተመለከተ ከክሪስታል ፓላስ ጋር ለመነጋገር ያቀዱ ሲሆን የፊት አጥቂውን ሮድሪጎ ሪያል ማድሪድ በውሰት መልቀቅ ይችል እንደሆነም በመጠባበቅ ላይ እንደሆኑም እየተገለጸ ይገኛል። አርሰናል ለኤቤሬቺ ኤዜ ዝውውር በመጀመሪያ ሊከፍለው ስለሚችለው ክፍያ ከክሪስታል ፓላስ ጋር ከስምምነት ደርሷል። አርሰናል ታዲያ በቀሪው የዝውውር ክፍያ ላይ ከእሁድ የኮሚኒቲ ሺልድ ጨዋታ በፊት የሚወያይም ይሆናል ተብሏል። ሌላኛው ክንፍ መስመር አጥቂ ጋር የተያዘውን መረጃ ወደ እናንተ ላጋራችሁ። እንግዲህ ምንም እንኳን ራፋኤል ሊዮ ለኤሲ ሚላን ፍቅር ቢኖረውም በአዲሱ season ምንም አይነት የአውሮፓ መድረክ ተሳትፎ ውስጥ የማይኖረው ክለቡ ግን ተጫዋቹን በመሸጥ የዝውውር መስኮታቸውን ለመደገፍ ፈቃደኛ እንደሆኑ ታውቋል። ለማስታወስ ያክል ከ2 ወር በፊት ተጫዋቹ ከቤርታ ጋር የስልክ ጥሪ ብቻ እንዳደረገና ሁለተኛው ምርጫ እንደሆነ ተዘግቦ ነበር። እንግዲህ አርሰናሎች ዘንድሮ የዝውውር መስኮት እየተጠቀሙት ያለው ስትራቴጂ ይህንን ይመስላል። እንግዲህ ሁለት ተጫዋቾችን ነው plan A ና plan B ብለው የሚመለከቱት። እንግዲህ ራፋኤል ሊዮን እንደ plan B ነው። የኤቤሬቺ ኢዜ ዝውውር የማይሳካ ከሆነ ራፋኤል ሊዮን ለማስፈረም ሙከራ ያደርጋሉ ተብሎ ይጠበቃል። እንደሚታወቀው እንግዲህ ሁለቱም በክንፍ መስመር ላይ መጫወት ይችላሉ። ትናንትናው ጨዋታ ላይ እንደተመለከታችሁት ገብርኤል ማርቲኔሊ ጥሩ የሚባል እንቅስቃሴን ማሳየት አልቻለም እና ከዚህ በፊትም እኔ በተጫዋቹ ላይ ጥያቄ ብዙ ጊዜ ሳነሳ ነበርና አርሰናሎች አሁንም ቢሆን አንድ ተጫዋች ማስፈረም አለባቸው። ከተቻለ ከዛም በላይ፣ ካልተቻለ ግን አንድ ተጫዋች ማስፈረም አለባቸው። ከየትኛውም ተጫዋች ደግሞ የተሻለው ነው ብዬ ማምነው ኤቤሬቺ ኤዜ ነው። በክንፍ መስመር መጫወት ይችላል፣ እንዲሁም ደግሞ በ attacking midfield ቦታ ላይ መጫወት ይችላል። ስለዚህ አርሰናሎች አሁን እንግዲህ በዋነኝነት የኤቤሬቺ ኤዜን ዝውውር ለመፈጸም የሚሰሩበት ጊዜ ነው ተብሎም ይጠበቃል። አርሰናል የግራ ክንፍ አጥቂ ተጫዋች ለማምጣት በርካታ የዝውውር ኢላማዎችን ዝርዝር ይዟል ተብሏል። እንግዲህ አርሰናል የዝውውር ገበያውና የኮንትራት እድሳትን እየተከታተለ ሽያጩን ለማፋጠን እየፈለገ ሲሆን ቀጣዮቹ ሳምንታት ለቤርታም ስራ እንደሚበዛበት ነው እየተገለጸ የሚገኘው። አርቴታ በአርሰናል ኢላማዎች ላይ እንዲህ ሲል ተናግሯል። ዓላማችን ምን እንደሆነ በዚህ የውድድር ዘመን ማሳካት የምንፈልገውን እናውቃለን። ያንን ለማሳካት ባለን ስብስብ ላይ ትልቅ እምነት አለን። ያለፉት ጥቂት የውድድር ዘመናት በጣም ተቃርበን ነበር፣ እናም ቡድኑ ያንን ማሳካት አልቻለም። ዘንድሮ ግን የተሻለ ነገር እንደምናሳይ እርግጠኛ ነኝ ሲል ነው ሚካኤል አርቴታ የተናገረው። ሚካኤል አርቴታ ስለ ዮኬሬሽ እንዲህ ሲል ተናግረዋል። በአእምሮ ዝግጁነትና ማድረግ ያለበትን በመረዳት ረገድ እሱ 100% ወይም ከዛ በላይ ይሆናል ብዬ አስባለሁ። ምክንያቱም በጣም ፈቃደኛ ነው። በተጨማሪም ወዲያውኑ ለቡድናችን ውጤት ማምጣት እንደሚችል በጣም እርግጠኛ ነው። በጥሩ ሁኔታ ላይ እንደሚሆንም ምንም ጥርጥር የለኝም ሲል የአርሰናሉ አሰልጣኝ ሚካኤል አርቴታ ተናግሯል። እንግዲህ ጃኮብ ኪዊየር በአርሰናል ደስተኛ ቢሆንም ወደ ሌላ ክለብ አምርቶ ቀዳሚ ተመራጭ መሆን እንደሚፈልግ እየተገለጸ ይገኛል። አርሰናል አሪፍ የዝውውር ጥያቄ ከቀረበላቸው ጃኮብ ኪዊየርን ለመሸጥ ዝግጁ እንደሆኑም እየተገለጸ ይገኛል። አርሰናል በትላንትናው ዕለት እንግዲህ በቪያሪያል 3-2 በሆነ ውጤት ተሸንፏል። እንግዲህ አርሰናል አሁንም ብዙ ስራ መስራት እንዳለበት የሚያሳይ ነው። የመጀመሪያው የቪያሪያል ተጫዋቾች ኳሱን ከቀኝ ወደ ግራ አሊያም ከግራ ወደ ቀኝ switch ሲያደርጉ የአርሰናል ተጫዋቾች box ኡን እንጂ ከ box ውጭ ያለውን አደገኛ area፣ በተለምዶ ዞን 14 ብለን የምንጠራውን area ሲከላከሉ አልነበረም። ለምሳሌ በመጀመሪያው ጎል ሊዊስ ስኬሊ አንድ ላንድ ሲከላከል፣ ሌሎች የአርሰናል ተጫዋቾች box ኡን በቁጥር በዛ ብለው ሲከላከሉ ነበር። ይህ ደግሞ በአደገኛው ዞን ወይም ደግሞ ዞን 14 የቪያሪያል ተጫዋቾች ከኳስ ጋር ትልቅ space እንዲያገኝና ኳስን አስተካክሎ የሚመጣበትን ጊዜ እንዲሰጣቸው አድርጓል። ለመጀመሪያ ጎል መቆጠርም እንደ ዋነኛ ምክንያት ይህ የአርሰናል ድክመት ይነሳል። ሁለተኛ ደግሞ የአርሰናል ተከላካዮች target ተጫዋቾች ላይ ከልክ ያለፈ ትኩረት ማድረጋቸው ከኋላ late run የሚያደርጉ የቪያሪያል ተጫዋቾች እንዲጠቀሙ አድርጓል። ሁለቱም ጎል የተቆጠረው ከኋላ late run ባደረጉ ተጫዋቾች ነበረ። ሌሎች ድክመቶችም አሉ፣ ግን ዋነኞቹ እነዚህ ነበሩ። በማጥቃት በኩልም አለመናበብ በደንብ አለ። ቪክተር ዮኬሬሽ በጥብቅ mark ሲደረግ ነበር። በተደጋጋሚ የሚፈጠርበትን space ሲፈጠሩለት አልነበረም። ገብርኤል ማርቲኔሊ ለአርሰናል እንደማይመጥን ከጨዋታው ጨዋታ እያሳየ ነው። አርቴታ ግን ምን እንዳየበት ግልጽ አይደለም። እሱ ማለት እኮ የድሮ የእንግሊዝ ብሔራዊ ቡድን traditional winger የሚባል አይነት ተጫዋች ነውና አርሰናል ያለበትን የማጥቃት ችግር ሲፈታ መመልከት አልቻልንም። አርሰናል በማርቲኔሊ ጉዳይ ላይ ውሳኔ ማሳደር እንዳለበት የትናንትናው ጨዋታ ፍንትው አድርጎ አሳይቷል። እንደዚህ አይነት የአቋም መለኪያ ጨዋታዎች እንግዲህ ክለቦች ችግሮችን የሚመለከቱበት ነው እንጂ ብዙ ደጋፊዎች እንግዲህ አርቴታ out ስትሉ ሰምተናል። ግን ይሄ አይባል። ምክንያቱም እንደዚህ አይነት ጨዋታዎች የቡድን አቅምን የሚገመገምበትና አሁንም የክረምቱ የዝውውር መስኮቱ አልተዘጋም እና ያሉበትን ክፍተቶች አሁንም የመሙላት እድል አለው። አዳዲስ creative የሆኑ ተጫዋቾችን አርሰናሎች ማስኮብለል እንዳለባቸው ፍንትው አድርጎ የሚያሳይ ነው። ለቀጣይ ጨዋታም እንግዲህ በቂ የሆነ ዝግጅት ካደረጉ ያለባቸውን ችግር ይፈታሉ ተብሎ ይጠበቃል። ውድ የአርሰናል ደጋፊዎች ድምፅ፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ ጥንቅሮች እስክንገናኝ ድረስ መልካም ሁሉ ተመኘው። ቻናሉን subscribe እንዲሁም ቪዲዮ like እና share ማድረግ ፈጽሞ እንዳይዘነጋ። ውድ የአርሰናል ደጋፊዎች ድምፅ፣ በዛሬው ዕለት የወጡ ስፖርታዊ መረጃዎች እኚህን ይመስላሉ። በአዳዲስ ስፖርታዊ ጥንቅሮች እስክንገናኝ ድረስ መልካም ሁሉ ተመኘው። ቻናሉን subscribe እንዲሁም ቪዲዮ like እና share ማድረግ ፈጽሞ እንዳይዘነጋ።